ሰላም ጤና ይስጥልን፣ እንደምን አመሽታችኋል የተወደዳችሁ ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ ሰኔ 27 ቀን 2016 ዓ.ም የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሼቲ ነኝ። አርዕስተ ዜና። የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት መፈጸማቸው በፓርላማ አባላት ጥያቄ ተነሳበት። የትግራይ ታጣቂዎች የወሰን ውዝግብ ከሚነሳባቸው ከራያ አላማጣ አካባቢዎች መውጣት መጀመራቸው ተሰማ። በአዳማ ከተማ በቤት ፈረሳ ምክንያት በተቀሰቀሰ ተቃውሞ ቢያንስ 7 የሚሆኑ ሰዎች መሞታቸው ተሰማ። በሀገሪቷ በኑሮ ውድነት ምክንያት የኢኮኖሚ አቅሙ ዝቅተኛ የሆነው ማህበረሰብና የመንግስት ሰራተኛው መኖር አቅቶታል ሲሉ የምክር ቤት አባላት በድጋሚ አቤቱታ አቀረቡ። ከውጭ የዓለም ባንክ ዛምቢያ ለገጠማት የድርቅ አደጋ የ208 ሚሊዮን ዶላር ድጋፍ አጸደቀ። የሂዝቦላ ታጣቂ ቡድን 100 የሚደርሱ የሮኬት ጥቃቶችን በእስራኤል ላይ መፈጸሙን አስታወቀ። በቅድሚያም የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት መፈጸማቸው በፓርላማ አባላት ጥያቄ ተነሳበት። የሕዝብ ተወካዮች ምክር ቤት ባካሄደው 36ኛ መደበኛ ስብሰባው ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት መፈጸማቸውንና መንግስት የህሊና እስረኞችን ለመፍታት የጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን ወስኗል የሚል ጥያቄ ከፓርላማ አባላት ተነስቷል። በሌላኛው የሀገራዊ ምክክሩና የፕሪቶሪያ ሰላም ስምምነት አፈጻጸምን የተመለከቱ ጥያቄዎችም ተነስተው ጠቅላይ ሚኒስትሩ ምላሽ ሰጥተውባቸዋል። ኢሳያስ አሸናፊ ተጨማሪ ዘገባ አለው።
የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባውን ሰኔ 27 ቀን 2016 ዓመተ ምህረት ያካሄደ ሲሆን በስብሰባው የፓርላማ አባላት በርከት ያሉ ጥያቄዎችን ለጠቅላይ ሚኒስትሩ አቅርበው ምላሽና ማብራሪያ ሰጥተዋል። በምክር ቤቱ ከተነሱ ጥያቄዎች መካከል የተቃዋሚው የአማራ ብሔራዊ ንቅናቄ አብን የፓርላማ አባሉ አቶ አበባው ደሳለው መንግስት የህሊና እስረኞችን ለመፍታት የጅምላ ግድያና ሌሎች የሰብአዊ መብት ጥሰቶችን ለማቆም ምን ወስኗል ሲሉ ጠይቀዋል። የአስቸኳይ ጊዜ አዋጁን ሰበብ በማድረግ የመንግስት ኃይሎች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ያሉት አቶ አበባው ከጥሰቶቹ ውስጥ የጅምላ ግድያ እንደሚገኝበት ተናግረዋል። በበርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽመዋል ሲሉ የፓርላማ አባሉ ወንጅለዋል።
ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል። በበርካታ የአማራ ክልል ከተሞች ጥቂቶችን ለመጥቀስ ያክልም በመራዊ፣ በጅጋ፣ በደብረ ኤልያስ፣ በፍኖተ ሰላም፣ በሰሜን ሸዋ ደብረ ሲና አካባቢ፣ ጎንደርና ወሎም እንዲሁ ተፈጽሟል። ይህም የተለያዩ የሰብአዊ መብት ተቋማት ሀገር ውስጥም ዓለም አቀፍም የዘገቡት የዓይን እማኞችም የሚመሰክሩት ጉዳይ ነው። ሌሎች የሰብአዊ መብት ጥሰቶችም እንደ ጾታዊ ጥቃት፣ ድብደባ፣ ዘረፋ፣ ንብረት ማውደም፣ የሲቪል ተቋማት፣ በጤና ተቋማት፣ የትምህርት ተቋማት ላይም ውድመት እንደደረሰ እንዲሁ በርካታ ምስክሮች የገለጹበት ሁኔታ ነው ያለው።
በተለይም በአማራ ተወላጆች ላይ ይፈጸማል ያሉትን የጅምላ እስር ጉዳይንም የፓርላማ አባሉ አንስተዋል። አቶ አበባው ለወራት በእስር ላይ እየማቀቁ ይገኛሉ ካሏቸው ውስጥ የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና አንቂዎች ይገኙበታል ብለዋል።
ሌላው የሰብአዊ መብት ችግር በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በስር እየማቀቁ ይገኛሉ።
በጉዳዩ ላይ ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የሰብአዊ መብት የሚባለው ጉዳይ ለፖለቲካ ፍጆታ እየዋለ እንደሆነ በመግለጽ ዓለም አቀፍ የሰብአዊ መብት ተቋማት የሚያወጧቸው ሪፖርቶች ተቀባይነት የሌላቸው መሆኑን ገልጸዋል። ጠቅላይ ሚኒስትሩ አክለውም የኢትዮጵያ ወታደር የጅምላ ግድያ እንዳልፈጸመ ገልጸው በጅምላ ለማሸነፍ ተነስተው በጅምላ ሲሞቱ ነው በጅምላ ተገደለ የሚሉት ሲሉ ምላሽ ሰጥተው ስህተት የፈጠሩ ካሉ መጠየቅ እንዳለባቸው ተናግረዋል።
በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም።
Any ስህተት ደግሞ በተፈጸመበት ኃላፊነት ወስደን እናርማለን። እንዴት አድርገን ህዝባችን እንገላለን? ከህዝባችን ማንስ ይገላል? ማን ነው ራሱን የሚገለው? የኢትዮጵያ መከላከያ ሰራዊት ማለት እኮ ሁሉም ነው። ነገር ግን ለተፈጠሩ ስህተቶች፣ በየቦታው ለሚያጋጥሙ ስህተቶች በጣም በጣም የተሻለ ethical ሰራዊት ያለን ቢሆንም ግለሰብም ቢሆን ችግር ከፈጠረ መጠየቅ አለበት። በቅርቡ አንድ
ሌሎች የምክር ቤት አባላትም የፕሪቶሪያው የሰላም ስምምነት አፈጻጸም አሁን ላይ በምን ደረጃ ላይ ይገኛል ማብራሪያ ብሰጥ የሚሉና በሀገሪቱ በተለያዩ አካባቢዎች ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላማዊ መንገድ ለመመለስና የሕግ የበላይነትን ለማስከበር የተሰሩ ስራዎችና የተገኙ ውጤቶች ዙሪያ ተጨማሪ ማብራሪያን ጠይቀዋል። በጥያቄው ላይ ማብራሪያ የሰጡት ጠቅላይ ሚኒስትሩ መንግስት ለሰላም የሚከፈል ማንኛውንም ዋጋ ለመክፈል ዝግጁ እንደሆነና መንግስት ጦርነት እንዳይከሰት ብዙ ዋጋ መክፈሉን አንስተው እንደ አብነትም ከሸኔ፣ ከህወሓትና በተመሳሳይ ከአማራ ክልል ታጣቂዎች ጋር ለመነጋገር ያሉትን ችግሮች ለመፍታት የሄደበትን ርቀት አብራርተዋል።
ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆን እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም።
ኢትዮጵያ ለረጅም ዘመናት በግጭትና ጦርነት አዙሪት ውስጥ አልፋለች። ይህንን የመገዳደል ታሪክ በእኛ ትውልድ ሊቆም ይገባል። መንግስት ለሰላም የሚከፈል ማንኛውንም ዋጋ ለመክፈል ዝግጁ ነው ብለዋል። ባለፉት ጊዜያትም መንግስት ለሰላም ቅድሚያ ሰጥቶ በሆደ ሰፊነት በርካታ ርቀት መጓዙን ጠቅሰው በግጭትና ጦርነት ኢትዮጵያ ውስጥ ስልጣን መያዝ ፈጽሞ አይቻልም ሲሉ ገልጸዋል። ለኢትዮጵያ ዛሬም ነገም የሚበጀው በሰላምና በሰከነ መንገድ ተወያይቶ ችግሮችን መፍታት እንደሆነም ነው የጠቆሙት።
በሀገሪቷ በኑሮ ውድነት ምክንያት የኢኮኖሚ አቅሙ ዝቅተኛ የሆነው ማህበረሰብና የመንግስት ሰራተኛው መኖር አቅቶታል ሲሉ የምክር ቤት አባላት በድጋሚ አቤቱታ አቀረቡ። በኢትዮጵያ በከፍተኛ ሁኔታ እየናረ የመጣውን የኑሮ ውድነትና መረጋጋት ያልቻለውን የዋጋ ንረት ለማርገብ መንግስት በቀጣይ ዓመታት ችግሮችን ለመፍታት በምን ደረጃ እቅድ መያዙን የምክር ቤት አባላት ጥያቄ አቅርበዋል። ጠቅላይ ሚኒስትሩ በሰጡት ምላሽም በኢትዮጵያ ልማትን የሚያፋጥን መንግስት ባለበት ሁኔታ የኑሮ ውድነት መቆጣጠር ፈታኝ መሆኑን ገልጸዋል። ሀብታሙ አያሌው።
ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ በተገኙበት በዛሬው ዕለት ሰኔ 27 ቀን 2016 ዓ.ም ተካሂዷል። በዚህም የምክር ቤቱ አባላት በ2016 ዓ.ም በጀት ዓመት የስራ አፈጻጸምና በሀገራዊ ወቅታዊ ጉዳዮች ዙሪያ አስተያየታቸውና ጥያቄዎቻቸውን ለጠቅላይ ሚኒስትሩ አቅርበዋል። በዚህም በ2016 በጀት ዓመት አጠቃላይ የኢትዮጵያ ማክሮ ኢኮኖሚ ሁኔታዎችን በምን ደረጃ እንደሚገኙ፣ በተለይ የኑሮ ውድነት እየከፋ መሄድና መንግስት የዋጋ ንረትን ማረጋጋት አለመቻሉን የተወካዮች ምክር ቤት አባሉ አቶ አቤነዘር በቀለ በጥያቄዎቻቸው አንስተዋል። ይህንን የዋጋ ንረትና የኑሮ ውድነት ተከትሎም በዝቅተኛ የኑሮ ደረጃ ላይ ያለው ማህበረሰብና የመንግስት ሰራተኞች መኖር አቅቶታል ያሉት የምክር ቤት አባሉ መኖር የቅድሚያ ቅድሚያ ሊሰጠው የሚገባ ተግባር መሆኑን ገልጸዋል። ስለሆነም እንደ መንግስት በቀጣይ ዓመታት እነዚህን ተግዳሮቶች ለመወጣትና የህዝቡን ጥያቄ ለመፍታት ምን ምን እቅዶች እንደተያዙ የምክር ቤቱ አባላት ለጠቅላይ ሚኒስትሩ ጥያቄ አቅርበዋል።
አጠቃላይ የሀገራችን የማክሮ ኢኮኖሚ ሁኔታዎች በዋና ዋና አመላካቾች በምን ደረጃ ላይ ናቸው? በተለይ የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ቅድሚያ ሊሰጠው የሚገባም ተግባር ነው። ስለሆነም እንደ መንግስት በቀጣይ ዓመታት ላይ እነኝን ተግዳሮቶችን ለመወጣት እንዲሁም ደግሞ የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል?
ጠቅላይ ሚኒስትር ዶክተር አብይ አህመድ በ2016 በጀት ዓመት የመንግስታቸውን የስራ አፈጻጸም ላይ ከምክር ቤቱ አባላት ለቀረበላቸው ጥያቄዎችን ምላሽ ሰጥተዋል። በዚህም የኑሮ ውድነት የበርካታ ሀገራት ፈተና ሆኖ ቀጥሏል። በአንዳንድ ሀገራትም ከ60% በላይ የደረሰ የዋጋ ንረት እየተመዘገበ መሆኑንም አንስተዋል። በመሆኑም በኢትዮጵያ ልማትን የሚያፋጥን መንግስት ባለበት ሁኔታ የኑሮ ውድነትን መቆጣጠር ፈታኝ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
የበርካታ ሀገር ስብራት፣ የበርካታ ሀገር ጭንቀት፣ የበርካታ ሀገር ውጥረት እንደሆነ መገንዘብ ጠቃሚ ነው። የተለየ ለኢትዮጵያ ብቻ የሆነ ችግር አይደለም። አጠቃላይ ዓለም ላይ ያለው crisis እየጎዳው ያለው አንዱ የ macro አመላካች ነው። በእኛ ሁኔታ ሲታይ ባለፈውም እንዳነሳሁላችሁ በርካታ ሀገራትን ሙያተኞችን በዓለም አቀፍ የፋይናንስ ተቋማት የሚሰሩ ኢትዮጵያውያንን ለማነጋገር ሞክረን ነበር። ምን ብናደርግ ነው ይሄንን ችግር ምንፈታው ብለን። በተለይ እንደ ኢትዮጵያ አሁን ኢትዮጵያ ያለችበት ሁኔታ በከፍተኛ ደረጃ ልማትን embrace የሚያደርግ መንግስት፣ ልማትን የሚያፋጥን መንግስት እዛው ላይ ያለ የኑሮ ውድነትን መቆጣጠር በጣም በጣም ፈታኝ ነው።
እንዲሁም በሀገሪቱ እየታየ ያለው የዋጋ ንረትን ለመቀነስ አንዱ መንገድ እየተፋጠነ ያለውን ልማት መግታት ቢሆንም ልማቱ በሚገታበት ጊዜ ከኑሮ ውድነት ያላነሰ የስራ አጥነት ችግር ይመጣል ብለዋል። ለዚህም መፍትሄው በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብና ምርታማነትን ማሳደግ መሆኑን ገልጸዋል። በኢትዮጵያ የኑሮ ውድነት ጫናን ለመቀነስ መንግስት በርካታ ኢኒሼቲቮችን ቀርጾ እየሰራ መሆኑንም አንስተዋል። በዚህም በዘንድሮ ዓመት ከ100 ሚሊዮን ኩንታል በላይ ብልጫ ያለው ምርት መሰብሰብ ተችሏል ነው ያሉት። በተጨማሪ መንግስት 10 ቢሊዮን ብር ገቢ በመተው መሰረታዊ ሸቀጦችን ከቀረጥ ነጻ እንዲገቡ አድርጓል ብለዋል። ይህ ሁሉ እየተከናወነ ያለው የኑሮ ውድነት ዜጎች ላይ የሚያደርሰውን ጫና ለማቃለል ነው ብለዋል። በዚህም መንግስት ባከናወናቸው ተግባራት የዋጋ ንረቱን ባለፈው ዓመት ከነበረበት 30% ወደ 23% ዝቅ ማድረግ ተችሏል ነው ያሉት። ጠቅላይ ሚኒስትሩ በምላሾቻቸው አክለውም የእርሳቸው መንግስት ወደ ስልጣን ከመጣ በኋላ በተሰሩ ስራዎች የቀድሞ መንግስት ከተበደረው ውስጥ ከ10 ቢሊዮን ዶላር በላይ ዕዳ ተከፍሏል። በዚህም የኢትዮጵያ አሁናዊ ዕዳ ወደ 17.5% ዝቅ ብሏል ሲሉ ገልጸዋል።
ምናልባት ግብር በበቂ ደረጃ እስኪሰበሰብ እንደ ከዚህ ቀደሙ በብድርም ቢሰራ ደግሞ እንዳይባል ዕዳ ያጎበጠው ኢኮኖሚ ስለሆነ ከለውጡ ጊዜ ጀምሮ ምንም አይነት commercial ብድር አንበደርም ብለን $1 commercial loan ላለፉት 6 ዓመታት አልወሰድንም። በአንጻሩ ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው።
በተጨማሪም በዚህ ዓመት መንግስት 529 ቢሊዮን ብር ገቢ ለመሰብሰብ አቅዶ በ11 ወራት ውስጥ 466 ቢሊዮን ብር ገቢ ሰብስቧል ነው ያሉት። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የተሻለ ለውጥ የታየበት ነው ሲሉ ገልጸውታል። በመሆኑም ዘንድሮ ለታየው የበጀት ጉድለትና ለኢትዮጵያ ኢኮኖሚ ጋሬጣ ሆኖ የቀጠለው የኮንትሮባንድ ንግድ፣ ገቢ ማጭበርበርና መሰወር እንዲሁም የንግድ ማጭበርበር በከፍተኛ ሁኔታ መጨመሩ ከመንግስት የአሰራር ክፍተት ጋር ተዳምሮ ነው ብለዋል ጠቅላይ ሚኒስትሩ።
በእኛ ገቢ ውስጥ ያለው አንኳር አንኳር ችግር ምንድን ነው ያላችሁ እንደሆነ አንደኛው ኮንትሮባንድ ነው። ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ commodities ወርቅን ጨምሮ ህገወጥ በሆነ መንገድ ወደ ተለያየ ሀገር ይሄዳል። ሁለተኛው ገቢ ስወራ ነው። ገቢን መሰወር፣ መክፈል ሲገባን የእኛን ድርሻ ወስደን የመንግስትን ድርሻ መስጠት ሲገባን በተለያየ መንገድ ገቢ የመሰወር ልምምዳችን በበቂ ደረጃ ገቢ ለመሰብሰብ ያለንን ፍላጎት እንዳናሟላ ጋሬጣ ሆኗል።
መንግስት የ2017 ዓ.ም የረቂቅ በጀቱን ባቀረበበት ወቅት ከግብር የሚሰበሰበውን ገንዘብ ለማሳደግ ማቀዱን ጠቅላይ ሚኒስትሩ በዚህ ወቅት አስታውቀዋል። ምክር ቤቱ በዛሬው ጉባኤው ላይም ተጨማሪ የታክስ ረቂቅ አዋጆችን መርምሮ አጽድቋል።
የትግራይ ታጣቂዎች የወሰን ውዝግብ ከሚነሳባቸው ከራያ አላማጣ አካባቢዎች መውጣት መጀመራቸው ተሰማ። በአማራና በትግራይ ክልሎች የወሰን ይገባኛል ውዝግብ በሚነሳባቸው የራያ አካባቢዎች ከ3 ወራት በፊት የገቡ የትግራይ ታጣቂዎች ከአካባቢው ለቀው እንዲወጡ ትዕዛዝ የተሰጣቸው ሲሆን ከዋጃና ጥሙጋ አንዳንድ አካባቢዎች መውጣት መጀመራቸው ታውቋል። ታጣቂዎቹ የሚወጡት በፕሪቶሪያ ሰላም ስምምነት መሰረት ታጣቂዎች ከአካባቢያቸው ወጥተው ተፈናቃዮች ወደ ቤታቸው እንዲመለሱ ለማድረግ መሆኑን ታውቋል። ወንጌል ፈቀደ ተጨማሪ አላት።
የትግራይ ታጣቂዎች የወሰን ውዝግብ ከሚነሳባቸው ከራያ አላማጣ አካባቢዎች መውጣት መጀመራቸው ተሰምቷል። በአማራና በትግራይ ክልሎች የወሰን ይገባኛል ውዝግብ በሚነሳባቸው የራያ አካባቢዎች ከ3 ወራት በፊት የገቡ የትግራይ ታጣቂዎች አካባቢውን ለቀው እንዲወጡ ትዕዛዝ እንደተሰጣቸው ተሰምቷል። የትግራይ ታጣቂዎች ከተቆጣጠሯቸው አንድ ራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረም፣ ዛታ፣ ዋጃና ጥሙጋ ካሉ አካባቢዎች ለቀው እንዲወጡ የታዘዙት በፌዴራል መንግስት መሆኑ ታውቋል። ታጣቂዎቹ የሚወጡት በፕሪቶሪያው የሰላም ስምምነት መሰረት ታጣቂዎች ከአካባቢዎቹ ወጥተው ተፈናቃዮች ወደ ቤታቸው እንዲመለሱ ለማድረግ መሆኑም ታውቋል። የትግራይ ታጣቂዎች ለወራት ተቆጣጥሯቸው ከቆዩ የራያ አካባቢዎች ጠቅልለው እንዲወጡ እስከ ሰኔ 30 ቀን 2016 ዓ.ም ድረስ ቀነ ገደብ እንደተሰጣቸው የአካባቢው ምንጮችን ጠቅሶ በርካታ የሀገር ውስጥ መገናኛ ብዙሃን ዘግበውታል። በአካባቢዎቹ የተሰማሩ የመከላከያ ሰራዊትና የፌዴራል ፖሊስ አካላት የትግራይ ታጣቂዎች በተጠቀሰው ቀነ ገደብ ውስጥ ለቀው እንዲወጡ እንዲያደርጉ መመሪያ ተሰጥቷቸዋል። የትግራይ ታጣቂዎች ለቀው ሲወጡ የጦር መሳሪያ ታጥቆ የሚንቀሳቀስ ኃይል እንዳይኖር በአካባቢው የተሰማራው የፌዴራል ጸጥታ ኃይል ኃላፊነት መውሰዱ ተጠቁሟል። ውሳኔው የተላለፈው የፌዴራል መንግስት የአወዛጋቢ አካባቢዎችን ጉዳይ ለመፍታት ባስቀመጠው አቅጣጫ መሰረት አካባቢውን ከሁሉም ወገኖች የታጠቀ ኃይል ነፃ ለማድረግ መሆኑም ተመላክቷል። ይህን ተከትሎ የትግራይ ታጣቂዎች ከሰኔ 25 ቀን 2016 ዓ.ም ጀምሮ ከዋጃና ጥሙጋ አንዳንድ አካባቢዎች መውጣት መጀመራቸው ታውቋል። በተመሳሳይ በጠለምት በኩል ተፈናቃዮች ወደ አካባቢዎች መመለስ ሲጀምሩ የትግራይ ታጣቂዎች ተቆጣጥሯቸው ከቆዩ ቦታዎች እየወጡ መሆኑ ተሰምቷል። ተፈናቃዮች ወደ አካባቢያቸው መመለስ መጀመራቸውን ተከትሎ የትግራይ ታጣቂዎች ከምስራቅ ጠለምት ሶስት ቀበሌዎች መውጣት መጀመራቸው ተሰምቷል። በጠለምት በኩል የፌዴራል መንግስቱ አቅጣጫ የማስፈጸም ኃላፊነት የተሰጠው የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ በጉዳዩ ላይ ለብሔራዊ ቴሌቪዥን በሰጡት ማብራሪያ ይህን አረጋግጧል። ተፈናቃዮችን ወደ ቀያቸው መመለስና የትግራይ ታጣቂዎችን የማስወጣት አፈጻጸም ጎን ለጎን እየተፈጸመ መሆኑን ጠቁሟል። ይህ በእንዲህ እንዳለ በአማራ ክልል ስር የነበሩት የጠለምት አስተዳደሮች መፍረሳቸው ተሰምቷል። በጦርነት ምክንያት ከአካባቢዎቹ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ መሆኑ ተገልጿል። በአማራ ክልል መስተዳደር ስር የተቋቋሙ ሶስት የጠለምትና ማይጸብሪ አካባቢ አስተዳደሮች ፈርሰው ቢሮዎቻቸው መታሸጋቸውን የአካባቢ ምንጮችን ጠቅሶ ቢቢሲ ዘግቧል። ምስራቅና ምዕራብ ጠለምት ወረዳ እንዲሁም የማይጸብሪ ከተማ አስተዳደር የሚል አስተዳደራዊ መጠሪያ የተሰጣቸው እነዚህ አካባቢዎች በአማራ ክልል ውስጥ የነበሩ ለሰሜን ጎንደር ዞን ተጠሪ ሆነው ነው። ላለፉት ዓመታት የቆዩ የሶስት መዋቅሮች አስተዳደር የፈረሰው ካለፈው ሳምንት አርብ ሰኔ 21 ቀን 2016 ዓ.ም አንስቶ እንደሆነ የሰሜን ጎንደር ዞንና የአካባቢው አስተዳደሮች መናገራቸውን ዘገባው አክሏል። በአማራ ክልል የተሾሙ አንድ የአካባቢው ባለስልጣን ሶስቱ የጠለምት አካባቢዎች አስተዳደር የነበራቸው መንግስታዊ መዋቅር አገልግሎት መስጠት እንዲያቆሙ የተደረገው ከፌዴራልና ከአማራ ክልል ከተወከሉ የመንግስትና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ እንደሆነ ገልጿል። አርብ ዕለት በነበረው በዚህ ስብሰባ ላይ አካባቢውን ሲመሩ የነበሩት በአማራ ክልል የተሾሙ አመራሮች ስራ እንዲያቆሙ ትዕዛዝ እንደተሰጣቸው አስረድቷል። ከዚህ ዕለት አንስቶ የአስተዳደሮቹ ቢሮዎች መታሸጋቸውን ምንጩ ተናግሯል። ከመዋቅሮቹ መፍረስ በተጨማሪ በአካባቢው ላይ ሲንቀሳቀሱ የነበሩት ፖሊስ፣ ሚኒሻና ሰላም አስከባሪ ኃይል ከቅዳሜ ዕለት አንስቶ አጎራባች ወደ ሆነው የሰሜን ጎንደር ዞን አዲ አርቃይ ወረዳ እንዲወጡ መደረጉን የአካባቢው አስተዳደር መግለጻቸውን ዘገባው አክሏል። ይህ ከተከናወነበት ቅዳሜ ዕለት አንስቶ በሰሜን ኢትዮጵያ ጦርነት ምክንያት ከአካባቢው የተፈናቀሉ ነዋሪዎች መመለስ እንደጀመሩ ሁለቱ ምንጮች ገልጿል። ለናሁ ቴሌቪዥን የስልክ ጥቆማ የሰጡና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የጠለምት ወረዳ የመንግስት ኃላፊ በበኩላቸው ጉዳዩ እውነት መሆኑን አረጋግጠውልናል። ካሳለፍነው ሳምንት መገባደጃ ጀምሮ ተፈናቃዮች ወደ ቀያቸው እየተመለሱ ነው ያሉት እኚሁ መረጃ ሰጪ ወደ ቦታቸው እየተመለሱ ያሉት የተፈናቃዮች አሃዝ ግን የተጋነነ ስለመሆኑ ገልጿል። የሰሜን ኢትዮጵያ ጦርነት መነሳት ተከትሎ በአማራ ክልል ስር ሲተዳደሩ ከቆዩ አካባቢዎች ውስጥ የጸለምቲ ወይም በአማራ ክልል ስር ጠለምት በሚል የሚጠሩት ሁለት ወረዳዎችና አንድ የከተማ አስተዳደር ተጠቃሽ ናቸው።
መንግስት ሙሰኞችን በሕግ ከመጠየቅ ይልቅ ሹመት በመስጠት ሙስና የመከላከል መንግስታዊ ቁርጠኝነትን ጥያቄ ውስጥ መክተቱ በምክር ቤቱ ጥያቄ ቀረበበት። ስድስተኛው የህዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባውን ያካሄደ ሲሆን በመንግስት መስሪያ ቤቶች ይስተዋላል ስለተባለው የሀብት ብክነትና እየጨመረ መጥቷል ስለተባለው ሙስና ላይ ጥያቄ ለጠቅላይ ሚኒስትሩ ቀርቧል። ጠቅላይ ሚኒስትሩ በበኩላቸው እኔ እርግጠኛ ነኝ የኢትዮጵያ መንግስት ሀብት አይዘርፍም በማለት ነገር ግን ያልተጋነነ ሌብነት መኖሩን አምነዋል። ኢሳያስ አሸናፊ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት 36ኛ መደበኛ ስብሰባውን አካሂደዋል። በምክር ቤቱ 36ኛ መደበኛ ስብሰባ የሕዝብ እንደራሴዎች በርካታ ፖለቲካዊ፣ ማህበራዊ እንዲሁም ምጣኔ ሀብታዊ ጉዳዮችን በተመለከተ ጥያቄዎቻቸውን ለጠቅላይ ሚኒስትሩ አቅርበው ማብራሪያና ምላሽ ተሰጥቷል። በዕለቱ በምክር ቤቱ ከተነሱ አበይት ጥያቄዎች መካከል መንግስት ሙሰኞችን በሕግ ከመጠየቅ ይልቅ ሹመት በመስጠት ሙስናን የመከላከል መንግስታዊ ቁርጠኝነት ጥያቄ ውስጥ መክተቱ አንደኛው ነው። የምክር ቤቱ አባል የሆኑት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርላማ ተወካይ ዶክተር አብርሃም በርታ በመንግስት መስሪያ ቤቶች ይስተዋላል ስላሉት የሀብት ብክነትና ሙስና ጥያቄ አንስተዋል።
ብዙ ጥናቶች እንደሚያመለክቱት እና አንዳንድ ዓለም አቀፍ ተቋማት እንደሚያመለክቱት ባወጡት ሪፖርት መሰረት ሙስና በሀገራችን ከዓመት ዓመት እየጨመረ መምጣቱ ያሳያሉ። ይህንን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት በቅርቡ ብሔራዊ ጸረ ሙስና ኮሚቴ መቋቋሙ ብንሰማም አመርቂ የሆነ የስራ ሲሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ስራ ሲሰራ አልታየም።
ኢትዮጵያ በአሁኑ ወቅት የምትገኝበት የሙስና ችግር እጅግ አሳሳቢ ደረጃ ላይ ደርሷል ያሉት ዶክተር አብርሃም ሙስና በሀገሪቱ ከዓመት ዓመት እየጨመረ መምጣቱን ዓለም አቀፍ ተቋማት በሚያወጧቸው ሪፖርቶች ጭምር ይፋ መደረጉንም አመልክተዋል። የፌዴራል ዋና ኦዲተር መስሪያ ቤት በቅርቡ ለፓርላማ ባቀረበው ዓመታዊ ሪፖርትም ከፍተኛ የሆነ የሀገር ሀብት ብክነት እንዳለ በዝርዝር በማስረጃ አስደግፎ ማቅረቡንም ጠቅሰዋል። መንግስት የህዝብና የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃ ከመውሰድ ይልቅ ተጨማሪ ሹመትና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ያሉት አባሉ ከዚህም የተነሳ የመንግስት መዋቅር በሌቦች ተጠልፏል ሲሉ ዶክተር አብርሃም ወንጅለዋል።
በአጠቃላይ መንግስት ሙስናን ለማዋጋት ይህ ነው የሚባል መፍትሄ እየሰጠ አለመሆኑ ብቻ ሳይሆን ቁርጠኝነቱም ላይ ጥያቄ ይነሳል። ምክንያቱም የህዝብና የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃ ከመውሰድ ይልቅ ተጨማሪ ሹመት እና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ማለት ይቻላል። ከዚህም የተነሳ የመንግስት መዋቅር በሌቦች ተጠልፏል።
የመንግስታዊ አገልግሎቶችን ለማግኘት በገንዘብና በእጅ መንሻ መሆኑን የገለጹት አባሉ ዜጎች የዕለት ኑሯቸውን ለመግፋት በአደባባይ ገንዘብ እየተጠየቁ መሆኑንም ጠቁመዋል። አባሉ አክለውም ከፍተኛ የሆነ የሀገር ሀብት ከሀገር እየሸሸ እንደሆነና የመንግስት ተቋማት ከፍተኛ የሆነ ሀብት እያባከኑ እንደሆነም ገልጸዋል። መንግስት በኢትዮጵያ የሌብነትን ችግር ለመቅረፍ አፋጣኝና አስተማሪ የሚሆን እርምጃ መውሰድ እንዳለበትም አሳስበዋል። በጉዳዩ ላይ ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ እኔ እርግጠኛ ነኝ የኢትዮጵያ መንግስት ሀብት አይዘርፍም ከሀገርም አያሸሽም በማለት ነገር ግን ያልተጋነነ ሌብነት መኖሩን አምነው ሌብነትን ለማጥፋት መታገል እንደሚያስፈልግም ተናግረዋል።
የተከበረው ምክር ቤት balance እንዲያደርግ እፈልጋለሁ። አንደኛ፣ የኢትዮጵያ መንግስት 100% ከፈለጋችሁ 1 ሚሊዮን percent እርግጠኛ ሆኜ የማወራው መንግስታዊ ሌብነት አያካሂድም። ውሸት ነው። የፈለገ ዓለም ተቋም፣ የፈለገ ዓለም ሳይንቲስት መርምሮ መንግስታዊ ሌብነት አንድ ብር ሊያገኝብን አይችልም። እኛ የኢትዮጵያን ሀብት አናሸሽም። ለዚህ ነው ከተማችንን የምንሰራው። ሲሸሽማ እናውቃለን እኮ ስራ እንዴት እንደነበረ። አንድ ብር መንግስታዊ በሆነ መንገድ redirect አያደርግም። ይሄ መንግስት ያገኛትን ስሙኒ ሁሉ ኢትዮጵያ ውስጥ ያፈሳል። በዚህም ምክንያት ተቃዋሚዎቻችን ስራችንን መደበቅ ሲያቅታቸው ከየት አመጣው ሰሩት ይሉናል። እና መንግስታዊ ሌብነት የለም። ይሄ ማለት ግን ግለሰቦች ስራ ላይ ያሉ ኃላፊዎች አይሰርቁም ማለት አይደለም። ሰዎች ላይ ይወራል፣ እንገመግማለን፣ እንፈትሻለን። ምንም አይነት ነገር ማግኘት ስንቸገር ክትትል እንቀጥላለን። ቅድም እንዳልኳችሁ ምናልባት በስም ለውጥ ተደርጎ ከሆነም በዚህ አዋጅ አማካኝነት ሊገኝ ይችላል።
የሙስናን ጉዳት ለፓርላማው ያብራሩት ጠቅላይ ሚኒስትሩ መንግስት ሙስናን ለመከላከል አዳዲስ አዋጆችን አውጥቶ እየሰራ መሆኑንና የኢትዮጵያ ሕዝብም ሙስናን መታገል እንዳለበት ገልጸዋል።
በአዳማ ከተማ በቤተ ፈረሳ ምክንያት በተቀሰቀሰ ተቃውሞ ቢያንስ 7 የሚሆኑ ንጹሐን ሰዎች መሞታቸው ተሰማ።
በኦሮሚያ ክልል ምስራቅ ሸዋ ዞን አዳማ ከተማ ረቡዕ ማለትም ሰኔ 26 ቀን 2016 ዓ.ም አሮርቴና ቶርበን አቦ ቀበሌዎች በነዋሪዎች በተቀሰቀሰ ተቃውሞ ጋር ተያይዞ ከመንግስት ኃይሎች በተተኮሰ ጥይት የሰባት ሰዎች ሕይወት ማለፉን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ተቃውሞ በነዋሪዎች የተቀሰቀሰው የከተማ አስተዳደሩ በቀበሌዎቹ የሚገኙ 1500 ገደማ ቤቶችን ህገወጥ ብሎ የማፍረስ ስራ ሲጀምር መሆኑን የአካባቢው ነዋሪዎችን ጠቅሶ ዋዜማ የበይነ መረብ የዜና አውታር ዘግቧል። ነዋሪዎቹ መሬቱን በአካባቢው ካሉ አርሶ አደሮች የገዙ መሆናቸውና ከ2005 ዓ.ም ጀምሮ እስካሁን ድረስ ላለፉት 11 ዓመታት በህጋዊ መንገድ ለአዳማ ከተማ መስተዳድር ግብር ሲገብሩበት መቆየታቸው መናገራቸውን ዘገባው አክሏል። ሆኖም ቀደም ብሎ ይፈርሳሉ የተባሉትን ቤቶች እየዞሩ ቀለም ሲቀቡ መቆየታቸውና ትናንት ጠዋት ላይ ዶዘርና ሌሎች ማፍረሻ ማሽኖችን ይዘው ወደ ስፍራው መምጣታቸውን ተከትሎ አመፁ መቀስቀሱን ነዋሪዎቹ መግለጻቸውን ዘገባው አስረዳል። በዚህም ሳቢያ የሰባት ሰዎች ህይወት ወዲያው ማለፉን፣ ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውን ነዋሪዎቹ ገልጸዋል። በጉዳዩ ላይ የከተማ አስተዳደሩን ለማነጋገር በተደጋጋሚ ጥረት የተደረገ ቢሆንም ባለመሳካቱ ምክንያት ሀሳባቸውን ማካተት አለመቻሉን መረጃው አክሏል። የ2017 የፌዴራል መንግስት አጠቃላይ በጀት 971.2 ቢሊዮን ብር ሆኖ ጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛው ዙር ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባው ለ2017 በጀት ዓመት በቀረበው ረቂቅ አዋጅ የውሳኔ ሀሳብ ላይ ተወያይቶ ውሳኔ አሳልፏል። በዚህም የፌዴራል የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ የውሳኔ የ2017 በጀት ረቂቅ አዋጅ የውሳኔ ሀሳቦችን ለምክር ቤት አባላት አብራርተዋል። የ2017 በጀት ረቂቅ አዋጅ ሲዘጋጅ የበጀት ዝግጅት አስፈላጊውን ሂደት ያለፈና በውጤት ላይ የተመሰረተ የፕሮግራም በጀትን የተከተለ ነው ያሉት ሰብሳቢው፣ እስካሁን ተግባራዊ እየተደረጉ ያሉና በቀጣይ ለመተግበር የታቀዱትን የኢኮኖሚ ማሻሻያዎች ተግባራዊነትና ውጤታማነትን በማጠናከር የኢኮኖሚ እድገትን ለማስቀጠልና የተዛባውን የማክሮ ኢኮኖሚ ዘርፍ ለማስተካከል በሚያግዝ መልኩ እየተዘጋጀ ነው ብለዋል። እንዲሁም በጀቱ የመንግስት ግዴታ ወጪዎችና ቀደም ሲል የተጀመሩ የልማት ፕሮጀክቶች እንዲጠናቀቁ ለማድረግ፣ ለአፈር ማዳበሪያ ድጎማ፣ ልማታዊ ሴፍትኔትና ለክልል የበጀት ድጋፎች እንዲሁም የወደሙ መሰረተ ልማቶችን መልሶ ለመገንባት ቅድሚያ የሚሰጥ መሆኑን ገልጸዋል።
የ2017 ዓመተ ምህረት ረቂቅ በጀት ሲዘጋጅ የበጀት ዝግጅት አስፈላጊውን ሂደት ያለፈና በውጤት ላይ የተመሰረተ የፕሮግራም በጀት ስርዓትን የተከተለ ከመሆኑም በላይ እስካሁን ተግባራዊ እየተደረጉ ያሉትንና በቀጣይ ለመተግበር የታቀዱትን የኢኮኖሚ ማሻሻያዎች ተግባራዊነትንና ውጤታማነትን በማጠናከር የኢኮኖሚ እድገት ለማስቀጠልና የተዛባውን የማክሮ ኢኮኖሚ ሚዛን ለማስተካከል በሚያግዝ መልኩ የተዘጋጀ መሆኑ።
የ2017 ዓ.ም ረቂቅ በጀት ባለፈው 2016 በጀት ዓመት ከጸደቀው ጠቅላላ በጀት ጋር ሲነጻጸር የ171 ቢሊዮን ብር ወይንም የ21.1% ብልጫ ያለው መሆኑን ሰብሳቢው አብራርተዋል። በመሆኑ በ2017 ዓ.ም እንዲጸድቅ ከቀረበው ጠቅላላ የወጪ በጀት 971 ቢሊዮን ብር ውስጥ ለፌዴራል መንግስት የመደበኛ ወጪ 451 ቢሊዮን ብር ወይም 46.5%፣ ለካፒታል ወጪ 283.2 ቢሊዮን ብር፣ ለሁሉም ክልሎችና ከተማ አስተዳደሮች በጀት ድጋፍ 236.7 ቢሊዮን ብር የበጀት ድርሻ እንደሚኖራቸው ጠቅሰዋል።
የ2017 ረቂቅ በጀት በ2016 ዓ.ም ከጸደቀው ከጠቅላላ በጀት ጋር ሲነጻጸር የ170 ቢሊዮን ወይም የ21.1% እድገት ያለው መሆኑና በ2017 እንዲጸድቅ ከቀረበው ጠቅላላ የወጪ በጀት ብር 971 ቢሊዮን ውስጥ ለፌዴራል መንግስት የመደበኛ ወጪ 451 ቢሊዮን ወይም 46.5%፣ ለካፒታል ወጪ ብር 283.2 ቢሊዮን ወይም 29.2%፣ ለብሔራዊ ክልላዊ መንግስታት፣ ለድሬዳዋ አስተዳደርና የአዲስ አበባ ከተማ አስተዳደርን ጨምሮ የበጀት ድጋፍ ብር 236.7 ቢሊዮን ወይም 24.3% የበጀት ድርሻ ያላቸው ሲሆን፣ ከፍተኛውን የበጀት ድርሻ ይዘው የሚገኙት ለመደበኛ ወጪ የተመደበው በጀትና በሁለተኛ ደረጃ ደግሞ ለካፒታል ወጪዎች የተመደበ መሆኑን።
ዘገባው የባልደረባችን ሀብታም አያሌው ነው። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎቻችሁ ወደ እናንተ መድረሳቸውን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። የዓለም ባንክ ለዛምቢያ ለገጠማት የድርቅ አደጋ የ208 ሚሊዮን ዶላር ድጋፍ አጸደቀ። የዓለም ባንክ ለዛምቢያ የ208 ሚሊዮን ዶላር ድጋፍ ማጽደቁን አስታውቋል።
የሀገሪቱ ገንዘብ ሚኒስቴር በበኩሉ ድጋፉን በደቡብ አፍሪካዊቱ ሀገር የተከሰተውን ድርቅ ማህበራዊና ኢኮኖሚያዊ ተጽዕኖ ለመቅረፍ እንደሚያግዝ አስታውቋል። ዛምቢያ በኤልኒኖ የተፈጥሮ አደጋ ለዓመታት አስከፊውን ድርቅ ያስተናገደች ሲሆን በአየር መዛባት ምክንያት በከፍተኛ ሁኔታ ሙቀትን እንዲሁም የተለያዩ ችግሮችን ማስተናገዱ የሚታወስ ነው። ከዚህም ጋር ተያይዞ ዛምቢያ፣ ማላዊና ዚምባብዌ በድርቅ ምክንያት የምግብ እጥረትና የምግብ ምርትና በሚሊዮን የሚቆጠሩ የሀገሪቱን ዜጋዎች የተጎዱባቸው ሌሎች ሀገራት ናቸው። የዓለም ባንክ ይፋ ያደረገው መግለጫ እንደሚያሳየው ከሆነ በዛምቢያ በተፈጥሮ አደጋ ለተጎዱ በርካታ ቁጥር ላላቸው ዜጋዎች ተጨማሪ ገንዘብ ክፍያዎችን በማድረግ ለድርቁ ተጽዕኖ ውጤታማ ምላሽ ለመስጠት ታስቦ መሆኑ ተመላክቷል። የዛምቢያ ገንዘብ ሚኒስቴር በሰጠው መግለጫ በድርቅ በተጎዱ 45 አውራጃዎች ውስጥ በትንሹ ከ1.6 ሚሊዮን በላይ ሰዎች የገንዘብ ድጋፍ እንደሚያካትታቸው አመላክቷል ሲል የዘገበው ሮይተርስ የዜና ወኪል ነው። በማሊ ጂሃዲስቶች በፈጸሙት ጥቃት 21 ንጹሐን ዜጎች መገደላቸው ተገለጸ። በማዕከላዊ ማሊ በጂሃዲስቶች በተፈጸመው ጥቃት 21 ንጹሐን ዜጎች መሞታቸውን የሀገሪቱ ባለስልጣናት አረጋግጠዋል። ጥቃቱ የተፈጸመው ከባንዲያጋራ ከተማ በርካታ ኪሎ ሜትር ርቀት ላይ በምትገኘው በጂጊጊ ቦምቦ መንደር መሆኑን የግዛቱ ባለስልጣን አስታውቋል። ባለስልጣናቱ አክለውም ጥቃቱን የፈጸሙት በአካባቢው የሚንቀሳቀሱ ጂሃዲስቶች መሆናቸውን ተናግረዋል። በርካታ ነዋሪዎች ጥቃቱን ሸሽተው ወደ ባንዲያጋራ መግባታቸውና በአካባቢው የቀሩት የሚሞቱን ቤተሰቦቻቸውን እንኳን በትክክል መቅበር አልቻሉም ነው የተባለው። ማሊ ከ10 ዓመታት በላይ በጂሃዲስቶችና በሌሎች የታጠቁ ቡድኖች ስትፈራርስና ንጹሐን ዜጋዎችን ስታጣ መኖሯ ተገልጿል። የሰብአዊ መብት ተሟጋች ድርጅቶች በበኩላቸው በየጊዜው በሰላማዊ ሰዎች ላይ የሚፈጸሙትን ጥቃቶች አውግዘዋል። ዘገባው የኦል አፍሪካ ነው። እንግሊዝ ለሰራተኞች የተሻለ እድል ያመጣል ተብሎ የተጠበቀውን ምርጫ ማካሄድ ጀምራለች። ሀገሪቱ ከ14 ዓመታት ውዝግብ በኋላ በተቃዋሚ ሰራተኞች ፓርቲ ከፍተኛ ድል ያስገኛል ተብሎ የሚጠበቀውን ምርጫ መጀመሯ ታውቋል። በዚህም ጠቅላይ ሚኒስትር ሪሺ ሱናክ በምርጫ ካርድ ተቀጥተው በተቃዋሚያቸው ሰራተኞች ፓርቲ ሽንፈት ሊገጥማቸው እንደሚችል ከወዲሁ ተገምቷል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው።
የእንግሊዝ መራጮች ቀጣዩ መንግስታቸውን ለመምረጥ ሲወጡ የኑሮ ውድነቱ አሳሳቢ ከሆኑት ጉዳዮች መካከል አንዱ ነው። በኮቪድ-19 ወረርሽኝ ምክንያት የኢኮኖሚ ውድቀት፣ የዩክሬን ጦርነት ያስከተለው የዋጋ ግሽበት እንዲሁም የዕለት ተዕለት የምግብ ፍጆታ ዋጋ መጨመር ላለፉት ዓመታት ዜጎችን አስጨንቋል። ህዝቡ በኑሮ ደረጃው ላይ ያለው ቅሬታ በከፍተኛ ሁኔታ እየጨመረ በመምጣቱ እንግሊዛውያን ገዢውን ወግ አጥባቂ ፓርቲን ከስልጣን ለማባረርና የሌበር ወይም የሰራተኞች ፓርቲን ከፈረንጆቹ 2010 በኋላ ለመጀመሪያ ጊዜ ወደ ስልጣን ለመመለስ እየተዘጋጁ ይመስላል። የፖለቲካ ተንታኞች እንደገለጹት ከሆነ ገዢው መንግስት ከተቃዋሚው ሌበር ፓርቲ ጋር ታሪካዊ ፉክክር የሚያደርግበት ምርጫ እንደሚካሄድ ተናግረዋል። በዚህም የተነሳ እንግሊዝ ለሰራተኞች የተሻለ እድል ያመጣል ተብሎ የተጠበቀውን ምርጫ እያካሄደች ትገኛለች። ሀገሪቱ ከ14 ዓመታት ፖለቲካዊ ውዝግብ በኋላ በተቃዋሚው የሰራተኞች ፓርቲ ከፍተኛ ድል ያስገኛል ተብሎ የሚጠበቀውን ምርጫ መጀመሯ ታውቋል። በዚህም ጠቅላይ ሚኒስትር ሪሺ ሱናክ በተቃዋሚያቸው የሰራተኞች ፓርቲ መሪ ኬር ስታርመር ሽንፈት ይገጥማቸዋል ተብሎ ይጠበቃል። ሱናክ በህዝብ ዘንድ ተቀባይነታቸው እየቀነሰ የመጣው ሀገሪቱ የኢኮኖሚ ቀውስ ውስጥ በመግባቷና የመሰረተ ልማት አገልግሎቶች መፈራረሳቸውን ተከትሎ መሆኑ ተመላክቷል። ድምፅ መሰጠት የተጀመረው በሀገሪቱ የሰዓት አቆጣጠር 7 ሰዓት ሲሆን በመላ ሀገሪቱ ከ40 ሺህ በሚበልጡ የምርጫ ጣቢያዎች መሆኑ ታውቋል። የጠቅላይ ሚኒስትር ሱናክ ተቀናቃኝ የሆነው ሌበር ፓርቲ እንደ አውሮፓውያን አቆጣጠር ከ2005 ጀምሮ የመጀመሪያውን አጠቃላይ ምርጫ እንደሚያሸንፍ ሲተነብይ የቆየ ሲሆን በበርካታ የምርጫ ጣቢያዎችም ትልቁን ድል እንደሚጎናጸፍ እምነቱን ገልጿል። የ61 ዓመቱ የሌበር ፓርቲ ኬር ስታርመር መራጮች ወደ ምርጫ ጣቢያዎች በመሄድ ድምፃቸውን እንዲሰጡ ምርጫው ከመጀመሩ በፊት ሰፊ ቅስቀሳ ሲያደርጉ እንደነበር ታውቋል። የእንግሊዝ የወደፊት ዕጣ በምርጫ ላይ ነው የሚወሰነው ያሉት ስታርመር፣ ነገር ግን ለውጥ የሚመጣው ዜጎች ለሀገር ይጠቅማል ብለው ያመኑበትን ፓርቲ ከመረጡ ብቻ ነው ሲሉ አበክረው ተናግረዋል። ጠቅላይ ሚኒስትር ሪሺ ሱናክ ምርጫውን ከ6 ወራት ቀደም ብለው አደገኛ እንደሚሆን መናገራቸው የሚታወስ ነው። ምክንያቱም ደግሞ በእሳቸው የአስተዳደር ዘመን በሀገሪቱ የኑሮ ውድነት ተባብሷል፣ የብሔራዊ የጤና አገልግሎት አሽቆልቁሏል፣ እንዲሁም በመንግስት ተቋማት ላይ ብልሹ አሰራር መስፈን ዋነኛ መንስኤዎች እንደሆኑ ተነግረዋል። የ44 ዓመቱ ሱናክ ህዝብ ያላመነበት የምርጫ ቅስቀሳ ሲያደርጉ የቆዩ በመሆናቸው ሳቢያ ወግ አጥባቂው ፓርቲያቸው በተቀናቃኛቸው የሰራተኞች ፓርቲ ሽንፈት እንደሚገጥመው ገና ከጅምሩ ተገምቷል። የህዝብ አስተያየት መስጫዎች እንደሚጠቁሙት ከሆነ መራጮች ከ14 ዓመታት የተመሰቃቀለ አገዛዝ በኋላ ወግ አጥባቂዎችን ለመቅጣት ዓላማ አላቸው ነው የተባለው። የፓርቲው ባለስልጣናትና እጩዎቹ የምርጫው ቀን ይፋ ከመደረጉ በፊት በውስጥ መረጃ ሽንፈት እንደሚገጥማቸው ስጋታቸውን ሲገልጹ እንደነበር አልጀዚራ አስነብበዋል። ሱናክ አሳማኝ ባልሆኑ ንግግራቸው በርካታ የመንግስት ሚኒስትሮች በምርጫው ላይሳተፉ እንደሚችሉ ስጋት ተመላክተዋል። ይህ ከሆነ ደግሞ በጠቅላላ ምርጫ ወንበራቸውን ማስቀጠል ያልቻለው የመጀመሪያው ጠቅላይ ሚኒስተር ይሆናሉ ነው የተባለው። ለብዙ መራጮች እምነት ማጣት ለወግ አጥባቂዎች ብቻ ሳይሆን በአጠቃላይ በምርጫው ለሚፎካከሩ እንደ ጸረ ስደተኛ ሪፎርም ዩኬ ፓርቲን ጨምሮ ሌሎች ፓርቲዎች በህዝብ ዘንድ ተቀባይነት እንደማይኖራቸው ተመላክተዋል።
በመጨረሻም የሂዝቦላ ታጣቂ ቡድን 100 የሚደርሱ የሮኬት ጥቃቶችን በእስራኤል ላይ መፈጸሙን አስታወቀ። ቡድኑ 100 የሚደርሱ ድንበር ተሻጋሪ የሮኬት ጥቃቶችን የፈጸመው የሶስት ከፍተኛ የጦር መኮንኖችና ሰራዊት አባላት ግድያ ምላሽ ለመስጠት ነው ሲል አስታውቋል። የእስራኤልና ሐማስ ግጭት ከተቀሰቀሰ ድፍን 9 ወራትን ያስቆጠረ ሲሆን በዚህም ሂዝቦላ ለሐማስ አጋር በመሆን ድንበር ተሻጋሪ የሰው አልባ ድሮንና ሚሳኤል ጥቃት በመፈጸም 21 እስራኤላውያን ገድሏል የተባለው። እስራኤል በምላሹ በወሰደችው አጸፋዊ እርምጃ ከ6000 በላይ ድንበር ተሻጋሪ የአየር ጥቃት በመክፈት የቡድን ከፍተኛ የጦር አዛዥ ጨምሮ ከ500 በላይ ሊባኖሳውያን ገላለች ተብሏል። በዚህም የተነሳ በርካታ የዓለም ሀገራት በመካከለኛው ምስራቅ ሀገራት ውጥረቱ እንዳይባባስ ስጋታቸውን እየገለጹ ይገኛሉ። የሂዝቦላ ከፍተኛ የጦር አዛዥ ሐሰን ናስራላ በበኩላቸው በሰጡት አስተያየት ከአጋሮቻችን ጋር በመቀናጀት ከእስራኤል ጋር ለመዋጋት ቁርጠኛ ነን ሲሉ ተናግረዋል። የእስራኤል ጦር በበኩሉ ሂዝቦላ ይወድማል፣ ሊባኖስንም ወደ ፍርስራሽነት እንቀይራታለን ሲል ዝተዋል። ዘገባው የአልጀዚራ ነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሐሙስ ሰኔ 27 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁ ከልብ እያመሰገንኩ የምሰናበታችሁ የምሽቱን ዜና በመምራት አብሬያችሁ የቆየሁት ብርሃን እሸት የነበርኩ። ጤና ይስጥልኝ።